ሰላም ውድ አድማጭና ተመልካቾቻችን፣ ይህ የሶደሬ አዲስ ዝግጅት ነው። በዛሬው የሶደሬ አዲስ ዝግጅታችን ትኩረት ለሴቶችና ለሕፃናት ማህበር ለወደፊት ምን ለማከናወን እንዳቀዱና እያዘጋጁ ያለውን የገቢ ማሰባሰቢያ መርሃ ግብሮችን አስመልክቶ ጋዜጣዊ መግለጫ በኢንተርኮንቲኔንታል ሆቴል ለተለያዩ የሀገር ውስጥ መገናኛ ብዙኃንና የበጎ ፈቃደኛ ኮሜዲያን በተገኙበት ገልጸዋል። በፍትህ ሚኒስቴር ሕጋዊ እውቅና እስኪሰጠው ድረስ ከቤተሰቧ ገቢ ላይ በማካፈል የተጣሉ ሕፃናትን በመርዳት በ1999 ዓ.ም በሚያዝያ ወር ነበር የእርዳታ ስራዋን ሀ ብላ የጀመረችው። ጤናማ የሆኑ ራሳቸውን ማስተዳደር የሚችሉ ውጤታማ ማህበረሰብን በቀጣይነት ለመፍጠር ምቹ የሆነ የተትረፈረፈ ኑሮ በኢትዮጵያ ውስጥ ሴቶችና ህጻናት ሲኖሩ ማየትን የድርጅቱ ራዕይ አድርጎ የቆየው ይህ ማህበር ከሚሰጣቸው አገልግሎቶች ከብዙ በጥቂቱ እነዚህን ይመስላሉ። ተጥለው የተገኙ ህጻናት ጊዜያዊ መቆያ ማዘጋጀት፣ በህጻናት መቆያ ውስጥ ለሚገኙ ህጻናት ማንኛውም አካላዊና ስነልቦናዊ ድጋፍ መስጠት፣ ለጎልማሳ ሴቶች መደበኛ ያልሆነ ትምህርት መስጠት፣ የሴቶች አቅም ማጎልበቻ ድጋፍ መስጠት፣ የኤችአይቪ ኤድስ መከላከል ድጋፍ መስጠትና ልዩ ፍላጎት ያላቸው ህጻናትን በህጻናት ማቆያ ውስጥ ድጋፍ መስጠት ሲሆን፣ አሁን በተዘጋጀው የገቢ ማሰባሰቢያ መርሃ ግብርም የበጎ ፈቃደኞችና ድርጅቶች እንዲሳተፉ በተሰጠው ጋዜጣዊ መግለጫ ላይ ጥሪ አቅርባለች።
ሁላችሁም ጥሪያችንን አክብራችሁ እዚህ በኢንተርኮንቲኔንታል አዲስ ሆቴል ትኩረት ለሴቶችና ለሕፃናት ማህበር ህዝባዊ መዋጮ በሚያደርገው የጋዜጣዊ መግለጫ ላይ በመገኘታችሁ እንኳን ደህና መጣችሁ እላለሁ። አመሰግናለሁኝ። ትኩረት ለሴቶችና ለሕፃናት ማህበር በመጋቢት 16 2010 የሚያደርገው ህዝባዊ መዋጮን ለሚመለከታቸው ለሁሉም የኢትዮጵያ ማህበረሰቦች ለመግለጽ ስለፈለግን ነው ይህንን እንቅስቃሴያችንን። ይህንንም እንቅስቃሴ ለመግለጽ እየተገደድነው ሁሉም ኢትዮጵያዊ ኃላፊነቱን ወይም ደግሞ የዜግነት ግዴታውን እንዲወጣ ለማሳሰብ ጭምር ነው። መጋቢት 16 የሚከናወኑ ሁለት ተግባራት አሉ። አንደኛው ጠዋት 2 ሰዓት ከለቡ ፖሊስ ጣቢያ ነው የሚገኘው የህፃናት ማዕከሉ። ከዛ ተነስቶ በሴፍዌይ ሱፐርማርኬት አደባባዩ ዞሮ ደርሶ መልስ 1.5 የሚሆን ኪሎ ሜትር የእግር ጉዞ ይደረጋል። ይህ የእግር ጉዞ ሲደረግ እያንዳንዱ ሰው በችግር ላይ ያሉትን ህፃናት፣ በተለይ ተጥለው የተገኙትን፣ የተለያየ የጤና ችግር ያለባቸውን ፍቅር፣ ድጋፍ፣ እንክብካቤና ቤተሰብ የሚያስፈልጋቸውን ህፃናት እያሰበ ቲሸርቱን በመግዛት የዚህ የእግር ጉዞ ተካፋይ እንዲሆን ለመግለጽ እወዳለሁ። ሴቶችና ህፃናትም ላይ ስለምንሰራ ሴቶችንም ደግሞ እንደዚሁ ብዙ ችግር ላይ ያሉ ወይም ደግሞ በተለያየ ችግር ላይ ያሉ ሴቶች ስላሉ እነሱንም በዚሁ አጋጣሚ የእግር ጉዞ በሚካሄድበት ጊዜ ይህንን ቲሸርት መግዛት እነኚህ ከላይ የጠቀስኳቸውን የህብረተሰብ ክፍሎች ማገዝ ስለሆነ ይህንን ቲሸርት በመግዛት የእግር ጉዞውን እንዲካሄድ ለሁሉም የህብረተሰብ ክፍል ለማስተዋወቅ ነው። ሁለተኛው ደግሞ ከሰዓት በኋላ በዛው ቀን 10 ሰዓት ላይ በኢንተርኮንቲኔንታል አዲስ ሆቴል የኮክቴል ፕሮግራም ይኖረናል። ያውም ደግሞ የህዝባዊ መዋጮ ማሰባሰቢያ ፕሮግራም ነው። ወደ 1000 የሚሆኑ የተለያዩ የህብረተሰብ አካላትን ጋብዘናል። እዛም ለመግባት የሚያስፈልገው ትኬት መግዛት ነው። የተለያዩ የመሸጫ ቦታዎችን አዘጋጅተናል። በዛ ቦታ ላይ ተገኝቶ ሁሉም የህብረተሰብ ክፍል በተለይ የሴቶችና የህፃናት ችግር ይመለከተኛል፣ ያገባኛል የሚል ማንኛውም የህብረተሰብ ክፍል በእነኚህ በሁለቱ እንቅስቃሴዎች ላይ እንዲደግፉን፣ እንዲያግዙን፣ ከጎናችን እንዲቆሙ እፈልጋለሁ። የመሸጫ ቦታዎቹ በኢድና ሞል፣ በኢንተርኮንቲኔንታል ሆቴል፣ በፊውዥን ቢስትሮ ካፌ ስፔሻሊቲ ሬስቶራንት እዚህ ቦሌ አካባቢ እና ከተማ ላይ ማለት ነው። ወደ ለቡ ስንመጣ ወደ ጀሞ አካባቢ ዘ ዲስትሪክት ካፌ and food court የሚባለው ቦታ ላይ፣ ለቡ ያለው ወልማርት ላይ ይሸጣል። ሳር ቤት ላይ ደግሞ ናዲሳን የሚባል ሱፐር ማርኬት ላይ እንሸጣለን። ትኬቶቹን፣ ቲሸርቶቹን እዛ ታገኛላችሁ። ለአዋቂ ብቻ አይደለም ያዘጋጀነው። እድሜያቸው ከ8 ዓመት በላይ የሆኑ ህፃናት፣ ነገ እኛን የሚተኩ አገርን የሚረከቡ ህፃናትም የዚህ በጎ አድራጎት ተሳታፊ እንዲሆኑ ለእነሱም ቲሸርት አዘጋጅተናል። ልጆቻችን ይሳተፋሉ ብለው የሚያስቡ ቤተሰቦች ካሉ እነኝህን ቲሸርቶች እየገዙ ልጆቹን ተሳታፊ እንዲያደርጉና ነገም ደግሞ ኃላፊነት የሚሰማቸው ልጆች እንዲሆኑ ለማድረግም ጭምር የሚረዳ ሁሉንም ያማከለ ፕሮግራም ስለሆነ ሁሉም የህብረተሰብ ክፍል በእነዚህ መሸጫዎች ቦታ ላይ እየሄዱ እንዲገዙ፣ እንዲሳተፉ ጥሪዬን ለማስተላለፍ እፈልጋለሁ። አጠገባችን የምታዩቸው አርቲስቶች ከዛሬ ጀምሮ የተለያየ ድርጅቶች፣ ባንኮች፣ የውሃ ፋብሪካዎች እየሄዱ ድጋፍ እንዲያደርጉና ድርጅቱን እያስተዋወቁ ልጆቹ ቀጣይነት ያለው ወደፊት የሚያድጉበትን ነገር እያመቻቹ ይገኛሉ። እነኝን ከፊቴና ከጎን የምታዩቸውን አርቲስቶች እጅግ አድርጌ በልጆቹ ስም፣ በድርጅቱ ስም፣ በእኔ ስም አመሰግናለሁ። ነገም ሌላ ጊዜም ትኩረትን ወክለው በሚሄዱበት ቦታ ሁሉ ማንኛውም የህብረተሰብ ክፍል company ም ቢሆን የተለያዩ ተቋማት በራቸውን ለነሱ ክፍት እንዲያደርጉላቸው በዚህ አጋጣሚ ጥሪ አስተላልፋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ ያው ትኩረት ለሴቶችና ህጻናት ማህበርን ያው በቅርብ ጊዜ ነው እኛም ሄደን መጎብኘት የቻልነው እና ባየነው ነገር እዛ ቦታ ላይ እጅግ በጣም ስሜታችን ነው የተነካው። በጣም በጣም የሚገርም ሁኔታ ነው እዛ ቦታ ላይ ያለው። ስለዚህ ሁሉም እያንዳንዱ ህፃን አንዳንድ ሞግዚት ያስፈልገዋል። ያሉበት ሁኔታ እጅግ በጣም ከባድ ነው እና ስሜታችንን ነክቶታል ማለት ነው። እና አሁን ጊዜው አጭር ቢሆንም በዚች በአጭር ጊዜ ውስጥ የመጀመሪያውን ነገር ለማድረግ፣ የእሁዱን ነገር ለማድረግ ከዛሬ ጀምሮ እንግዲህ በየባንኮቹ በየተለያዩ መስሪያ ቤቶች እየሄድን የቅስቀሳና ይህን ድጋፍ እንዲያደርጉ ሙከራዎችን ጀምረናል። ከዚህ በኋላም እንግዲህ ከነሱ ጎን በመሆን፣ ከዚህ ማህበር ጎን በመሆን የበኩላችንን አስተዋጽኦ እናደርጋለን። እሁድም በእግር ጉዞም ላይ ሆነ ምሽት ላይ በሚዘጋጀው የኮክቴል ፕሮግራም ላይ ተገኝተን የአቅማችንን የሙያችንን ለመወጣት በዚህ አጋጣሚ ቃል እንገባለን። ይኸውን ያለኝ በማስቀጠል አቶ
ብዙ ማውራትም እኔ አልችልም፣ ግን ሄጄ ያየው ጊዜ ከጓደኞቼ ጋር ለመጀመሪያ ጊዜ አልቅሻለሁ። ለምን እኔም ልጆች አሉኝ እና እዛ የሚታየው ነገር ያውም በዚህ በአንድ በሩጫ ብቻ የሚፈታ አይደለም። እና እኔ ደግሞ አደራ ምለው ያው ሁሉ ሰው ሄዶ ልጆቹን ይጎብኝ፣ ሁሉም ሰው እንዲያይ ነው የምለው። አመሰግናለሁ።
በእውነቱ ኢትዮጵያዊ የሆነ ሰው ሰው ነኝ ባይ ህጻናቶችን ያየ፣ አንዱ በተለይ በአንድ ክፍል ውስጥ ሞግዚት ተቀጥሮለት እጁ ወደኋላ ታስሮ ነው። እጁ ቢፈታ ራሱ የሚቀጠቅጥ ነው። እሱን አይቶ የሚያዝን የለም። በተለይ ደግሞ እነዚህ ኦቲዝም የያዛቸው ከሌላ ኦቲዝም በጣም ለየት ያለ ነው። ተኝተው አይናቸው ያያል፣ ግን አያገናዝቡም። ጆሮ አላቸው አይሰሙም። እንደዚህ አይነት ልጆችን ህጻናትን መንከባከብ የእግዚአብሔር ስጦታ እንጂ እቺ ሴት አንድ ጎረምሳ ልጅ ከ10 ዓመት በኋላ ያስቸግራል። ማንም ቤተሰብ እስከ 9 እናት ቁጥጥር ስር ሊሆን ይችላል። ከ10 ዓመት በኋላ ግን የጎረምሳ ሲመጣ ብዙ ነገር ይወዳል። አንድ ልጅ መቆጣጠር ከባድ ነው። እቺ ሴት ከጎን ሆነን እኛ አርቲስቶች የተነሳ ነው የኢትዮጵያ ሕዝብ እንዳለ እሷን ቢረዳት እነዚህ የተጣሉ የ7 ወር ልጆችን ሞግዚት ቀጥራ የምታበላ፣ ልጆቹ በቀን ሶስቴ ምግብ ይፈልጋሉ። ለማብላት ደግሞ ቅመም ታበላለች። አንድ ነርስ ናት። በደሞዟ ስታበላ የነበረች አሁን ደግሞ የኢትዮጵያ ልጆችን እናት አባት የሌላቸውን እየሰበሰበች በምታደርገው መስተንግዶ የኢትዮጵያ ሕዝብ በሙሉ አይቶላት በእነዚህ በሩጫ ብቻ የሚሞላ ጎተራ አይደለም እና እጃችሁን ዘርጉላት። አመሰግናለሁ። ኮሜዲያን ተፈሪ እባላለሁ።
አይ፣ እኔ ብዙ መናገር እንደፈልገው አልችልም፣ ግን እውነቴን ነው። እኔ ከኮተቤ ለቡ ስሄድ ነው የምላችሁ በጣም ትራንስፖርት በጣም ቸገራለሁ እና እንትን እያልኩ ነው የሚሄደው። እና እውነቴን ነው የምላችሁ እና ህፃናቶቹን ካየሁ በኋላ በጣም በቃ ውስጤ በጣም ይነካል። እና በዚህ አጋጣሚ ኮሜዲያን አርቲስት ጓደኞችን በጣም አመሰግናለሁ። ምክንያቱም ሀሳቤን ተቀብለው ትኩረት ለሴቶችና ለህፃናት ሊደግፉ በመምጣታቸው በጣም ነው የማመሰግነው። ሁሌም ተባብረን ነው ስራዎች የምንሰራው። ከዚህ በላይ ምንም አልልም እና ሁላችሁ የበኩላችሁ፣ እኛ በፈቃደኝነት ነው የምንሰራው። ስለዚህ የበኩላችሁ በቃ የምችሉት ነገር እንድታደርጉ ጥሪዬን አስተላልፋለሁ። ያው ሰው መርዳት ሰው መሆን ብቻ ሰው ለመሆን ሰው መርዳት የሚለውን ነገር የመቄዶንያን ተግባራዊ እንድናደርግ አሳስባለሁ። አመሰግናለሁ። ከተሳሳትኩ አርም።
ሁሌ እንደተሳሳትሽ እና ያው አደራ ነው የምንለው በሁላችንም ስም። አሁን።
ጊዜው ከፍቷል። በፊትም ቁም ነበር የሚጣለው። አሁን ምን አይነት ዘመን ላይ እንደደረስን እኔ እንጃ። ልጅ እየተጣለ
ሁላችሁንም አመሰግናለሁ። ለዚህ የገቢ ማሰባሰቢያ መሪ ቃላችን ሴቶችና ህጻናትን በመደገፍ አገሬን እንገንባ፣ አገሬን እገነባለሁ ያለ ሴቶችና ህጻናትን ይደግፍ። እንደሞከር ነው ትኩረት ለሴቶችና ለህጻናት ማህበር በ1999 ሚያዝያ ወር ላይ ነው የተመሰረተው። ሲመሰረት ሴቶችና ህጻናትን ለመደገፍ ነው የተነሳው መሰረታዊ አነሳሱ። ያንን ለማድረግ ደግሞ እኔ ያነሳሳኝ ምንድን ነው፣ በአንድ local NGO ላይ HIV prevention ላይ የሚሰራ የኤችአይቪ ስርጭትን ለመግታት ወይም ለመቀነስ የሚሰራ አንድ ተቋም ላይ ተቀጥሬ ሰራ ስለነበረ ብዙ ጊዜ በዛ ወቅት ማለት ነው በእኔ ስር ብቻ ወደ 367 የሚጠጉ በኤችአይቪ በደማቸው ውስጥ የሚገኙ ሰዎች ይገኙ ነበር። ከዛ ውስጥ የሚገርማችሁ 75% በላዩ ሴቶች ናቸው። ከእነኛም ውስጥ ደግሞ ምንም ምንም ገቢ የሌላቸው ሴቶች ይበልጡ ነበር። ስለዚህ እነሱ በሚሞቱበት ሰዓት ልጆቻቸውን የሚንከባከብ የለም። ሰው ቤት ተከራይተው ነው የሚኖሩት። ልክ በሶስተኛው ቀን አውጥተው ነው ደጅ የሚያደርጓቸው። እና ያንን ሳይ እኔም የበኩሌ እንደ አንድ ዜጋ አንድ ነገር ማድረግ አለብኝ ብዬ እነኛ ልጆች ህፃናት ማሳደጊያ ፈልጌ እስከማስገባ ድረስ ወደ ቤት አመጣቸው ነበር እና እኔም ቤት ተከራይቼ ነበር የምኖረው። ያን ሰዓት እነኛ ልጆች ቁጥራቸው ሲጨምር ቤት አከራዮቹ ያባርሩኛል። ለምን ታውቃላችሁ፣ ድሮ HIV ማግለልና መድሎ የዛሬ 11 12 ዓመት በጣም ከፍተኛ ነው። ምክንያቱም የማህበረሰቡ ግንዛቤ አናሳ ስለነበረ እና ከቤት ቤት ልጆቹን ይዤ እሄድ ነበር። እሱ ብቻ ሳይሆን ደግሞ እነኛን 8 ልጆች ለማኖር ተጨማሪ ሰራተኛ መቅጠር ነበረብኝ። ለልጆቹ የሚያስፈልገውን የትምህርት ቤት፣ የምግብ፣ የመድኃኒት የመሳሰሉትን ለመሸፈን ተጨማሪ ስራ መስራት ነበረብኝ እና እነኚህ ነገሮች ናቸው ወደዛ የጋበዙኝ መነሻውን ለመንገር ያህል። ሴቶችና ህጻናት ከከተማ ውጪ ናቸው ችግር ያለባቸው ብሎ ለተነሳው ጥያቄ ከተማ ላይ ብቻ ነው የምትሰሩት ወይስ ከከተማ ውጭ አለ ለተባለው፣ አዎ እንደሚታወቀው ሴቶችና ህጻናት ሁል ጊዜ በከፋ ችግር ላይ ይገኛሉ። በተለይ እንደዚህ አይነት ችግሮች በሚኖሩበት ሰዓት በሀገር አቀፍም በዓለም አቀፍም ደረጃ የመጀመሪያው ችግር ተጋላጭ የሚሆኑት ሴቶችና ህጻናት ናቸው። ስለዚህ እኛ እንትንን ብቻ ማዕከል አድርገን አይደለም የተነሳ ነው። ዋናው ቢሮአችን አዲስ አበባ ሆኖ አዋሳ ላይ ነበር በጣም የምንሰራው። አዋሳ ላይ ደግሞ የሚገርማችሁ ከ5,000 በላይ ተጠቃሚዎች የነበሩት አዋሳ ላይ ነው። ሴቶችን በመደገፍ እንሰራለን። የ women empowerment የምንለው ወይም ደግሞ የሴቶችን አቅም መደገፍ የምንለው እንሰራለን። ከ600 በላይ ሴቶችን አስተምረን በአነስተኛና ጥቃቅን እንዲደራጁ አድርገን የ life skill training እንዲወስዱ ተደርጎ certify ተደርጎ እኛ ደግሞ የመንቀሳቀሻ ገንዘብ ሰጥተናቸው በቡድን በቡድን ሆነው የሚመለከተው የመንግስት አካል የመስሪያ ቦታ እየሰጣቸው ሰርተው ራሳቸውን እንዲችሉ አድርገናል።
እህቴ ለጠየቅሽው ከዚሁ ድርጅት ጋር አብረን ሆነን እስከ መጨረሻው እንሰራለን። አሁን ግን ምንድን ነው ያሰባችሁት ላልሽው እዚህ ያሉትን ኮሜዲያኖች ሌሎቹ ሁላችንም ሆነን ተጠናክረን ልመና ነው የምንጀምረው። ጫማ በመጥረግ የተለያዩ ቦታዎች፣ ድርጅቶች እየዞርን ይህንን ፕሮግራም እንዲረዱ እንዲያግዙ እናደርጋለን። አመሰግናለሁ።
በሰፋ ባለ ሁኔታ ከእሑድም በኋላ የጫማ መጥረጉን በየድርጅቱ ሄዶም contact የማድረጉን ነገር ከዛም በኋላ የምንቀጥለው መሆኑን ነው የምንገልጸው። እናመሰግናለን።
ለምን ሌሎቹ አርቲስቶችስ አንጋፋ የሆኑ ስመጥር የሆኑ በማህበረሰቡ ላይ ተቀባይነት ያላቸው ተጽዕኖ ማሳደር የሚችሉት ለምንድን ነው ያልተሳተፉት ተብሏል። ባገኘነው አጋጣሚ ሁሉ ላገኘናቸው ለማንኛውም አርቲስቶችም ሆኑ ታዋቂ ሰዎችም የሃይማኖት ተቋማትም አባቶችም እንገልጻለን ስራችንን። መጥተው ግን በፈቃደኝነት ይህንን ነገር እናግዛለን ብለው የመጡት ከምታዩዋቸው አሁን በዚህ ፕሮግራም ላይ የተሳተፉት ብቻ ናቸው። ስለዚህ ወደፊት ሌሎችም ይህንን ጋዜጣዊ መግለጫ በማየት ከጎናችን ይቆማሉ ብዬ አስባለሁኝ። ምክንያቱም የተደራረበ ስራ ኖሮባቸው ሊሆን ይችላል ብዬ ስለማስብ ነው። ከጎናችን ይቆሙ፣ ይደግፉን፣ ልጆቻችንን አብረን እናሳድግ፣ አብረን እናስመርቅ።
አብረን እንዳል እላለሁ። በጋዜጣ በሚዲያ ለማሳወቅ ሞክራችኋል? አዎ፣ ብዙ ጊዜ እንሞክራለን። ሚዲያውን በዚህ አጋጣሚ ላመሰግን እወዳለሁኝ። የተለያዩ የቲቪ ጣቢያዎች፣ የሬዲዮ ጣቢያዎች፣ ጋዜጠኞች ማለት ነው፣ የተለያየ የጋዜጣ ተቋማት፣ እነ ድሬቲዩብ የመሳሰሉት የ social media ው የበኩሉን አስተዋጽኦ ሲያደርግ ቆይቷል። የትኩረትን ስራ ለማስተዋወቅ እና ለመደገፍ ከጎናችን ናቸው። አሁንም ከሚዲያው ምንድን ነው የምትጠብቁት፣ ከኛ ምንድን ነው የምትፈልጉት ለተባለ ብዙ ነገር እንፈልጋለን። ሁል ጊዜ አብራችን እንድትቆሙ፣ ምክንያቱም ማህበረሰቡ እኔ በኤምባሲዎች ጋር ሄዳለሁ፣ የተለያዩ ተቋማት ጋር ሄዳለሁ። ሚዲያው ያውቃቸዋል፣ ቴሌቪዥን ላይ አላየናቸውም፣ ጋዜጣ ላይ አታገኛቸውም፣ እንደዚህ የሚሉ ነገር ያነሳሉ። ስለዚህ ልክ ናቸው፣ ወሳኝ ናቸው እና trust የሚያድርበት ማህበረሰቡ የሚያምነው በሚዲያ ላይ የወጣው ነው የሚል ግምትና እምነት ስላለኝ ማህበረሰቡ ስራችንን አውጥቶ ሚዲያው ስራችንን አውጥቶ እንዲያሳይልን፣ መረዳት ያለብንን ክፍል የሚረዱ ሰዎች ብዙ አሉ። ጥሩ ልብ ያላቸው ሰዎች አሉ። ምናልባት እኛን ስላላወቁ ከኛ ጋር ስላልተገናኙ ይሆናል እና የዚህ አይነት መነሳሳትና ልቡ ያላቸውን ሰዎች እንድትጠሩልን፣ እንድታስተዋውቁልን እና ሁሌም ከጎናችን እንድትሆኑ ለመግለጽ እወዳለሁ።